ሰላም ጤና ይስጥልኝ የጆም ሌክቸር ተከታታዮች፣ እንዴት ናችሁ? እንግዲህ ዛሬ ስለ JavaScript condition እና JavaScript loops የሚባሉትን እናያለን። JavaScript እንግዲህ loop ኦችን እና condition ኦችን ይጠቀማል። Like condition ስንል እንደ if condition or switch case ማለት ነው። Loop ን ካልን for loop አለ፣ do while loop አለ፣ while loop አለ። እነዚህን እንዴት እንደምንጠቀም JavaScript ውስጥ በደንብ እናያለን ማለት ነው። Loop ላይ እንግዲህ የተለያዩ loop controls የምንላቸው አሉ፣ እንደ break or continuous ማለት ነው። እነዚህንም እንዴት እንደምንጠቀም JavaScript ውስጥ አብረን እናያለን ማለት ነው። ለቻናላችን አዲስ ከሆናችሁ subscribe እና like ማድረጋችሁ እንዳትረሱ።
Conditions የምንላቸው እንግዲህ if statement አለን። If statement፣ if else and if else if፣ multiple if ከተጠቀምን ማለት ነው። እንግዲህ ለ condition ነው። Condition ኑ true ከሆነ output አውጣልኝ፣ ካልሆነ እንደዚህ አድርግልኝ ለማለት የምንጠቀምበት ነው። And ሌላ switch statement አለን። Switch like ይህም እንደ condition case ነው። Case 1፣ case 2፣ case 3 እያልን ያው እየቀጠልን ከሰጠን value just output እንዲዋጣልን ለማለት የምንጠቀመው ነው እና አንዳንድ example እየሰራን እናያለን ማለት ነው። አንዳንድ example እየሰራን እናያለን። ለምሳሌ እዚህ ጋር if ን ለመጠቀም var t is equals to 9 ልበል እና if ብዬ t is equals to 8፣ t is equals to 8, then if is equals to 8 ስላለው ከዛ እዚህ ጋር document dot write ብዬ እዚህ ጋር ለምሳሌ true true ብሎ ያወጣልኝ አልኩኝ። True ብሎ ያወጣልኝ፣ document.write true። ስለዚህ አሁን እዚህ ጋር ምንድነው የሚያደርግልኝ? t 8 ከሆነ true ይለኛል፣ ካልሆነ output የለኝም ማለት ነው። አሁን output የለኝም። ለምን? t 8 ስላልሆነ። 9 ብለው true ይሆናል። ምክንያቱም t ምንድነው? 9 ስለሆነ ማለት ነው። 9 ስለሆነ። እዚህ ጋር ለምሳሌ ሌላ like t greater than 9፣ greater than 9 ብለው አያወጣልኝም፣ output የለም፣ ምክንያቱም 9 ስለሆነ ማለት ነው። ከዛ else ብዬ እዚህ ጋር ሄድና else ብዬ just እዚህ ጋር ሄዳለሁ። እዚህ ጋር ሄድና output like ለምሳሌ false ብሎ እንዲያወጣልኝ ፈለኩኝ። False ብሎ እንዲያወጣልኝ ፈለኩኝ። Else ላይ ሄዶ false ብሎ ያወጣልኝ። ምክንያቱም የኛው condition t greater than 9 የሚለው ትክክል ስላልሆነ else ላይ ሄዶ ይህንን output ያወጣልኛል ማለት ነው። Multiple option መጠቀም እችላለሁ። Else if ብዬ እዚህ ጋር else if t less than 9 ይህንን አውጣልኝ። ከዛ እዚህ ጋር else ብዬ enter ልበል እና እዚች ጋር እጄ like አድርጌ ለምሳሌ none ብሎ ያወጣልኝ አልኩ። None። ስለዚህ t less than 9 አይደለም፣ t greater than 9 አይደለም። ስለዚህ none የሚለው ይወጣልኛል ማለት ነው። Execute አድርገው none የሚለው ይወጣልኛል። እዚህ ጋር ለምሳሌ if ብዬ ልጨምርና t greater than or equal to 9 ብለው፣ greater than or equal to 9 ብለው then አንድ else እዚህ ጋር ታች ብጨምር፣ አንድ እዚህ ጋር else ብዬ just enter ነክቼ ከዛ እዚህ ጋር እጄ just display አድርጌ እዚህ ጋር ለምሳሌ 9 ብሎ ቢያወጣልኝ፣ 9 ብሎ ቢያወጣልኝ፣ እዚህ ጋር ደግሞ just ካልሆነ፣ ከሁሉም ካልሆነ just none ብሎ እንዲያወጣልኝ ማለት ነው። None ብሎ እንዲያወጣልኝ save አድርገዋለሁ። ስለዚህ output ኤ 9 ነው የሚሆነው፣ ምክንያቱም t greater than equal to 9፣ 9 እኩል ስለሆነ equal to የሚለው ስለሚሰራ ማለት ነው። 9 ብሎ ይወጣል። ስለዚህ if clause ን just በቀላሉ እንደዚህ አድርገን መጠቀም እንችላለን ማለት ነው። If condition ን እንደዚህ አድርገን መጠቀም እንችላለን። ሌላ switch case Switch case ን ለመጠቀም like ለምሳሌ እዚህ ጋር variable declare ያደረጉት አለ t ብዬ፣ t 9 ብዬ። ስለዚህ switch case ን ስጠቀም ምንድን ነው የማደርገው? Like ከዚህ በፊት እንደምታውቁት ማለት ነው፣ switch ላለው፣ ከዛ እዚህ ጋር t ላለው፣ t ብዬ ሰጠውኝ። ከዛ case 1 ከሆነ ማለት ነው፣ t 1 ከሆነ ማለት ነው በሌላ አባባል። ከዛ document ከዛ break break ላለው ማለት ነው፣ break ላለው። ከዛ እንደዛ እያልን ይችን ኮፒ ላርግና ኮፒ ብዬ ሌላ break፣ ሌላ break፣ then አሁንም ሌላ break፣ ሌላ break ልጠቀም። እዚህ ጋርም እንደዛ አርግና ለምሳሌ እዚህ ጋር 1፣ እዚህ ጋር 2 ልበለው፣ እዚህ ጋር 3 ልበለው and እዚህ ጋር 4 ልበለው። Then እዚህ ጋር default ልበልና እዚህ ጋር default ማለት አቁምልኝ ማለት ነው። እዚህ ጋር ስለዚህ default ላይ ይህ እንዲወጣ አደረኩኝ። Default ላይ በቃ እንዲወጣ አደረኩኝ። ከዛ ምን አደርጋለሁ? Switch ን በ brace ከፍትና ሁሉንም brace ውስጥ አደርጋለሁ ማለት ነው። Brace ውስጥ እንግዲህ ማለት ምን ማለት ነው? Switch t የምትባል variable አለች። t 1 ከሆነች ይህን አውጣልኝ፣ 1 ብሎ ያወጣልኝ። T 2 ከሆነች 2 ብሎ ያወጣልኝ። እዚህ ጋር t 3 ከሆነች 3 ብሎ ያወጣልኝ። T 4 ከሆነች 4 ብሎ ያወጣልኝ። 4 ብሎ ያወጣልኝ። እነዚህ ሁሉ ካልሆኑ ግን እዚህ ጋር none ብሎ ያወጣልኝ። None ብሎ ያወጣልኝ አልኩኝ። ከዚያ execute በማደርግበት ጊዜ none ብሎ ያወጣልኛል ማለት ነው። None ብሎ ያወጣልኛል። ይቺ 9 የምትለዋ መጀመሪያ ላይ ያለችዋ እዚህ ጋር ያለችዋ ነች። ይቺ ማለት ነው። 9 የምትለዋ ይቺ ነች። ስለዚህ አሁን none ብቻ ብሎ ያወጣልኛል ማለት ነው። None ብቻ ብሎ ያወጣኛል። ለምሳሌ አንድ case እዚህ ጋር ብጨምር፣ አንድ case እዚህ ጋር ብጨምር፣ እንደዚህ አድርጌ just case 9 ከሆነ፣ t 9 ከሆነች እዚህ ጋር 9 ብላ አውጣልኝ አልኩት። 9 ብላ። ስለዚህ አሁን ምንድን ነው የሚወጣልኝ? ቅድም case ኡን የሚያሟላ ስለነበር default ማለት በቃ lastly እንደዛ አይደል፣ ትክክል አይደለም ወይ የፈለግነው output ካልሆነ እንደዚህ ነው፣ ማውጣት አልቻለም ወይም condition ኑ አልተሟላም የሚል output ነው የሚያወጣልን። Default መዝጊያችን ነው፣ የ switch መዝጊያ ማለት ነው። አሁን ግን t ስንት ነች? 9 ነች። t ማለት 9 ነች። ስለዚህ case 9 ሰጥቻለሁ። ስለዚህ output ምንድን ነው የሚሆነው? 9 ይሆናል ማለት ነው። Execute አድርገው 9 ይሆናል። ለምን? Case 9፣ t 9 ስለሆነ case ኡን ስለሚያሟላለት። ስለዚህ እንደዚህ እያልን switch case ንም መጠቀም እንችላለን። ስለዚህ condition በዚህ እንትን እንላለን። If condition እና switch condition ብዙውን ጊዜ ለተለያዩ condition ኖች ስለምንጠቀማቸው በዚህ just practice ታደርጋላችሁ ማለት ነው። Okay, loop፣ for loop፣ while loop፣ loop controls የምንለው አለ and while loop አለ። For loop፣ while loop፣ do while loop እና loop control። እንግዲህ loop ማለት continuously የምንፈልገው output print እንዲደረግልን፣ condition ኑን ካሟላ print እንዲደረግልን የሚያገለግለን ነው loop የምንለው። Loop የምንለው continuous execute ማለት ነው። ስለዚህ ከዚህ ውስጥ commonly የምንጠቀማቸው for loop፣ while loop እና do while loop ናቸው። Do while loop and loop control የምንላቸው just like break ነው። Break ማለት automatically አቁም ማለት ነው፣ complete ማለት ነው። Continue ማለት ደግሞ skip አድርገህ እለፍ ነው። የደረሰው እንደዚህ condition ኑ እንደዚህ ከሆነ skip አድርግልኝና እለፍ ማለት ነው። ስለዚህ ለዛ የምንጠቀማቸው ናቸው for loop፣ while loop እና do while loop ማለት ነው። ስለዚህ በ example ስናያቸው ለምሳሌ for loop ስጠቀም፣ for loop እዚህ ጋር ለምሳሌ for ላለው var y is equals to 9, var y is equals to 9 and y greater than 0 0 And decrement ማለት ነው። y decrement እያደረገ ይሄዳል። ከዛ በኋላ እዚች ጋር ልሄድና document dot write ለምሳሌ y ን ያውጣልኝ ማለት ነው። y ን ያውጣልኝ ወይ ደግሞ y increment ን decrement ን ያውጣልኝ። ስለዚህ እዚህ ጋር save አድርጌ execute ሳደርገው minus y እያለ እንትን ይልልኛል ማለት ነው። እዚህ ጋር decrement double ስላላደረኳት ነው። ምንድነው እያሳነሰ እየቀነሰ ይሄድልኛል ማለት ነው። እየቀነሰ ይሄድልኛል። አሁን እዚህ ጋር እንትን ስላመጣ normally ማለት እችላለሁ ከ9 እስከ 1 ወይም ከ1 እስከ 9፣ like ከ9 ተቀንሶ ተቀንሶ 1 ሲደርስ እዚህ ጋር ከ0 ይበልጣል ስላልኩት condition ኔ ከ9 ስለሚበልጥ ያቆማል ማለት ነው። ስለዚህ for loop ምን ምን አለው? Initialization አለው፣ declaration እና variable declaration እና initialization አለው፣ condition አለው፣ increment እና decrement አለው እዚህ ጋር ማለት ነው። Increment እና decrement አለው። ስለዚህ automatically execute እንዲያደርግልኝ ይህንን እጠቀማለሁ። ይህ for loop ነው። Directly አሁን ይህ ምንድነው C++ ላይ ወይም ሌላ ፕሮግራም ላይ የምናየው syntax ነው። ምንም የተቀየረ ነገር የለውም። ምንም የተቀየረ ነገር የለውም። While loop ስንል while loop እዚህ ጋር ለምሳሌ እዛ ጋር አንድ variable define ላድርግ። አንድ variable var t is equals to 9 አልኩኝ፣ equals to 9። Then እዚህ ጋር ሄጄ t less than, no, greater than 0 አልኩኝ። t greater than 0 አልኩኝ። ከዛ የ while body ከፍታለሁ። እዚህ ጋር body ከፍትና ይችን አምጥቼ ኮፒ አድርጌ እዚህ አምጥቼ paste ላርጋትና ማን ላርግ፣ ለምሳሌ t ን define አድርግልኝ፣ t ን define አድርግልኝ። ስለዚህ ምን ላርግ፣ ይችን እንደዚህ ላድርግና execute አድርገው። አሁን እዚህ ጋር ምንድነው የሚያደርግልኝ? t እዚህ ጋር decrement ልበላት፣ t decrement ያደርጋል። ይችን print እያደረገ decrement እያደረገ ይሄዳል ማለት ነው። ስለዚህ t ን 9 ጊዜ print ያደርጋታል። ከ1 እስከ 9 ከ for loop ያገኘሁትን output እዚህ ጋር ማገኘዋለሁ ማለት ነው። እዚህ ጋር አገኘዋለሁ። ተመሳሳይ output ነው። ይሄኛው expression እና ይሄኛው expression ማለት the same በ while loop በ for loop የገለጽኩት እዚህ ጋር በ while loop ገለጽኩት ማለት ነው። በ while loop ገለጽኩት። እዚህ ጋር ለምሳሌ 10 ባደርጋት እዚህ ጋር አንድ value add ይደረጋል ማለት ነው። 10 ይጨመራል። 10፣ 9፣ 8፣ 7 እያለ ይቀጥላል። t ከማን ስንት እስኪሆን? አንድ እስክትሆን ድረስ፣ t አንድ እስክትሆን ድረስ execute ያደርገዋል። ይህችን ራሷን ደግሞ በ do while loop ስንገልጸው do እንላለን። ከዛ ገብተን ውስጥ ላይ ምን ብለን መጻፍ አለብን? ይችን direct copy አድርገን እናምጣት። Copy paste እናደርጋታለን። ከዛ እዚህ ጋር መጥቼ while ብዬ እዚህ ጋር የቷን condition አስቀምጣታለሁ? ይቺ condition ማለት ነው። ይቺን condition copy አድርጌ እዚህ ጋር መጣታለሁ። አሁን while loop እና do while loop ልዩነቱ ምንድነው? While loop condition ኑን check አድርጎ ነው execute የሚያደርግ ወይም print የሚያደርግልን። እዚህ ጋር ግን print ካደረገ በኋላ ነው condition ኑን check የሚያደርገው። ለምሳሌ እዚህ ጋር ይችን print አድርጎ ሲጨርስ ነው መጨረሻ ላይ እዚህ ጋር condition ኑን check የሚያደርገው ማለት ነው። ልዩነታቸው እንደዛ ነው። እዚህ ጋር just condition ኑን check አድርጎ print ያደርጋል። እዚህ ጋር condition ኑን check ሳያደርግ print ካደረገ በኋላ condition ኑን check ያደርጋል ማለት ነው። ይህ difference። እና እዚህ ጋር ለምሳሌ ይህን while የሚለውን በ multiple comment ውስጥ ላስቀምጥ፣ በ multiple comment ውስጥ ላስቀምጥ እስከዚህ ድረስ ማለት ነው። እስከዚህ ድረስ ያለውን multiple comment አስቀመጥኩኝ። Then execute ሳደርገው ምን አይነት output ይሰጠኛል? ምንድን ነው ችግሩ? እዚህ ጋር do አልኩኝ፣ then document dot write t አልኩኝ። እዚህ ጋር double እንትን ስላለኝ ነው። Then execute ሳደርገው ይህን output ይሰጠኛል። ላይ ቅድም ያገኘሁትን 10 9 8 7 እያለ output ይሰጠኛል። Do while loop ምንድነው? አንዱ የ loop example ነው ማለት ነው። የ loop example ኣችን ነው። እዚህ ጋር for loop ላይ ለምሳሌ loop controls ያልናቸው break እና continue ማለት ነው። Break እና continue ለምሳሌ ልጠቀም። እዚህ ጋር ምን ላድርግ? ለምሳሌ if ብዬ ለምሳሌ y is equals to 5፣ y 5 ከሆነ y ን print አድርግልኝና break አድርግ አልኩት። Break አድርግ አልኩት። ይህ ማለት ምንድነው? y 5 ሲደርስ እዚህ ጋር እዚች ኮፒ አድርጌ እዚህ ጋር paste ላድርግና እዚህ ጋር y 5 ሲደርስ ምን ያድርግልኝ? Break ያድርግልኝ፣ break ያድርግልኝ። That means ከአምስት ያለውን፣ ከ9 እስከ 5 ያለውን print ያደርግና 5 ሲደርስ break ያደርጋል፣ ያቆማል ማለት ነው። Break ያደርጋል። ስለዚህ execute ስለው አያች 9 8 7 6 5 ብሎ ከዛ በኋላ አቆመ ማለት ነው። ከዛ በኋላ አቆመ። እዚህ ጋር እችን comment ላስገባት አንዴ output ኡ እንዲታወቅልኝ። Execute አደርጋት፣ አያች 9 8 7 6 5 ብሎ ያቆማል ማለት ነው። Break ማለት totally execution ኑ condition ኑ ከተሟላ execute ማድረጉን አቁምልኝ ማለት ነው። Continue okay continuous ን ስጠቀም ለምሳሌ እንደዚህ አደረግኩኝ፣ እንደዚህ አደረግኩኝ፣ then execute በምልበት ጊዜ ማንን ነው የሚያልፋት? አምስትን ያልፋታል ማለት ነው። አምስትን skip አድርጎ ያልፋታል። ለምንድነው እዚህ ጋር print ያደረገው? ቀድሞ ስላለ ነው document print የሚለው ማለት ነው። Document print የሚለው ቀድሞ ስላለ ነው። ለምሳሌ እዚህ ጋር ሄጄ for loop እዚህ ጋር እንደዚህ ላድርግና እንደዚህ ላድርግ። ከዛ እዚህ ጋር ሄጄ paste ላድርግ። Execute አድርገው አሁን አምስትን skip ያደርጋታል ማለት ነው። አምስት skip ትደረጋለች። ከዛ document ሌሎቹን print ያደርጋል። አያችሁ እዚህ ጋር አምስትን skip አድርጓት አልፏል። ሌላውን execute ያደርጋል ማለት ነው። ስለዚህ break ካልን totally ያቁምልን ነው። Continuous ን ከተጠቀሙ ግን skip አድርገህ እለፍ፣ ሌላውን print አድርግልኝ ማለት ነው። ስለዚህ do while loop፣ loop እና for loop control ን ለእነዚህ እንጠቀማቸዋለን JavaScript ላይ። ሌላውን just pass ታደርጋላችሁ።